ሌላ ሰው አለ? አቤት።
ምነው ታዲያ ስጠራ ዝም አልክ?
ግቢያችን ደግሞ ሰፋ ያለ ለቀቅ ያለ ግቢ፣ ልክ እንደ ጃን ሜዳ አይነት ማለት ነው። ይደርሳል። ቤተሰብ እንዴት ነው?
ደህና ናቸው፣ ደህና ናቸው። ምን መሰለህ፣
ልጆች ደህና ናቸው? እርሶስ እንዴት ነው? ይበረታሉ?
ደህና ነኝ፣ ደህና ነኝ። ይኸውልህ
ባለቤቶት እንዴት ናት? ተነሳች? ጠነከረች?
አዎ ጠንክራለች፣ ደህና ነች።
እኛ እንመለስም ብለን አላየናት። እንግዲህ ጊዜ አልበቃልና።
እረዳሃለሁ፣ ችግር የለውም።
በአንድ ጊዜ እኮ መተን ነበር። አንዴ መተናል። ሁለተኛ ደግሞ ለመምጣት ነው ያልሆነልኝ እንጂ አንዴ መጥቻለሁ። አይቻታለሁ። ብርቱካን ሙዝ ይዤ።
ይኸውልህ ሀብታሙ፣
ትልቋ አሳደገች።
ሀብታሙ።
አቤት።
ወደ ስራ እንመለስ።
እሺ እሰይ እሰይ፣ እንሞክራለን መቼም የተቻለንን፣ ያው ቤታችን አይደለም።
የአቶ ወሰንየለህ ደግሞ እጅግ የላቀ ሆኖ ተገኝተዋል።
እጅግ ሆነ።
ቦታው ለእሳቸው እንዲሰጥ ተደርጓል ማለት ነው።
ኧረ ሰጣችሁት ለወሰን የለ ጥሩ ነው። አዎ ጥሩ። እሰይ እሰይ፣ እንኳን ሰጠ። ያማችኋል እንዴ እናንተ? አቶ ወሰን የለ ማለት እኮ አያት አንድ ቤት፣ ጣፎ አንድ ቤት፣ እዚህ አባዶ አንድ ቤት እኮ ያለው ሰውዬ ያለው ላይ ነው እንደምትጨምሩት። አቶ ወሰን የለ ማለት እኮ ባህር ዳር አንድ ሪዞርት ያለው፣ እዚህ ደብረ ዘይት አንድ ሪዞርት ያለው፣ ናዝሬት አንድ ሪዞርት አለው፣ ሻሸመኔ አንድ ሪዞርት አለው፣ ሐዋሳ አንድ ሪዞርት፣ ሻሸመኔ እንኳን ተቃጠለበት መሰለኝ፣ ሐዋሳ አንድ ሪዞርት አለው። ከ6 ወር በፊት አሁን ኮሮና የሚባል ነገር እዚህ ሀገር ነበረ? ከአንድ ዓመት በፊት ይሄ ጉድ ይመጣል ተብሎ ታስቦ ነበር? አሁን ከዚህ ወጥቼ በቤቴ እስክገባ ድረስ መኪና ቢድጠኝስ? አንድ ዓመት የሚባል ነገር ቁጭ ብዬ ተጎልቼ የምጠብቅ ጥራ ከፈለግ ወይ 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 ወይ።
ስሜ ለምን ሀብታሙ ሆነ ብለህ ጠይቀህ አታውቅም።
ልጅ ሀብታሙ።
አቤት።
ምነው ጠጋልክሳ? ድምፅ አይሰማም እንዴ?
ኧረ ይሰማል፣ ኧረ ይሰማል።
ሀብታም እንደምትሆን ነው። አዎ ያውም ያሰብከውን ያህል ብቻ ሳይሆን ካሰብከው እጥፍ ድርብ ሀብት ነው ፊት የሚጠብቅህ። በልተህ አይደለም በትነህ የማትጨርሰው፣ ብትዘራው የማያልቅ ብትቆላው የማይደርቅ ሀብት ወደ አንተ ሲመጣ ይታየኛል።
እሰይ።
ድህነትን ልትላቀቅ የቀናት ጊዜ ብቻ የቀረ ወጣት ሆነ ይታየኛል።
አቶ ሀብታሙ።
ወይ አልፈልግም፣ አልፈልግም።
ምኑ?
ይሄ እድገት ሹመት ምናምን የተባለውን ነገር በፍጹም አልፈልግም።
ራስ አልነበርክ እንዴ?
እኮ ነበረ። አሁን ግን ተውኩት፣ በቃ አልፈልግም። መብቴ አይደለም እንዴ?
እኮ ለምን?
አልፈልግም፣ በቃ እምቢ፣ አልፈልግም።
ቤት እፈልጋለሁ አላልከኝም?
ሰራው፣ በቃ ቤት ሰራው።
ምን?
በቤቱ ነዋ ሰራው። አልነገርኳችሁም እንጂ ቤትም ሰራው፣ መኪናም ገዛው። በቃ ምንም ነገር አልፈልግም። በቃ።
የምትናገረውን ግን ታውቀዋለህ?
እርግጠኛ ነኝ። እንደውም ለወሰን የለ ለምን አትሰጡትም? አዎ እሱ እኮ ቤሳቤስቲን የሌለው ሰውዬ ነው።
አቶ ወሰንየለህ?
ዋው አሃ፣ ይሄ አያት ጣፎ እንትን አራብሳ ምናምን ቤት አለው የሚባለውን ሰምታችሁ ነው? የጠላት ወሬ እኮ ነው። ምንም ነገር የሌለው ቤሳቤስቲን የሌለው እንዴ መቅላቱን አትዩ እንዴ! ተቸግሮ የሚኖር ሰውዬ እኮ ነው።
ቆይ ለምን?
እምቢ በቃ እምቢ፣ እምቢየው እምቢ፣ አልፈልግም። እኔ አልፈልግም። ልብ ብለህ ስማኝ፣ እኔ አልፈልግም። እንዴ አቶ ወሰንየለህ እያለ እንዴ የሚበላው የሚጠጣው የሌለው ምስኪን ድፍት ግፍት ብሎ የሚሰራ ሰውዬ እያለ የኔ መሾም fair አይደለም። የተጎልቻ አይደል እንዴ ሙሉ እኔ የምን ሹም አንድ አስቡ እንጂ እናንተ ለሰራተኛው ሞራል አስቡ።
እርግጠኛ ነህ?
በቃ በቃ እኔ የለሁም።